ሰላም ሰላም፣ ውድና የተከበራችሁ የሮቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትበልልኝ። እንግዲህ ዛሬም በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። Like፣ share፣ subscribe እያረጋችሁ አብራችሁን ቆዩላችኋለሁ። እንግዲህ የሩታና የአብርሽ ጉዳይ ያው መጠናቀቂያ ማብቂያ ያላገኘ ትዳር ነው ማለት ነው። እናም ያው ዛሬም ቢሆን ሩታ ለአብርሃም የፍቺውን ጥያቄ አቅርባላታለች። እሱ ግን ነው አይሆንም፣ እኔ በዚህ ሰዓት ለፍቺ ያልተዘጋጀሁኝም፣ እንግዲህ ለፍቺ ያልተዘጋጀውም፣ አንቺም አስቢበት፣ በደንብ አስቢበት፣ ምናልባት ሰው ሰምተሽ ምናምን ሊሆን ይችላል ብሏታል ማለት ነው። እና በጣም እንግዲህ ያልተጠበቀ ምላሽ ነው ማለት ነው። ያው እንግዲህ እሷም ቢሆን እንዴት አንተ ሌላ ህይወት ውስጥ ነህ ያለኸው፣ ሌላ ዓለም ውስጥ ነህ ያለኸው፣ ይሄ ነገር ለአንተ እንዴት ሊከብድ ይችላል እንግዲህ ብላ እንግዲህ ብዙ ጥያቄዎችን አቅርባለች። ያው ትዳራቸው ወደ አሳሳቢ ወደ የሆነ ነገር እንደቀረባ ያስታውቃል ማለት ነው ውድ ቤተሰቦቼ። እናም በጣም ያሳዝናል። እንግዲህ አብርሽ ግን እንዳልተዘጋጀና መፋታት እንደማይፈልግ ግልጽ አድርጎ ተናግሯታል ማለት ነው። በጣም የሚገርም ነው እና በጣም ይገርማልም በጣም ያሳስባልም። አንዳንድ ጊዜ ከመግባታችን አስቀድመን በመግባታችን ውስጥ ያለውን ችግር መቋቋም የማንችል ከሆነ እንግዲህ መግባታችን በጣም አስፈላጊ ነው ብዬ አላስብም፣ እንደ ራሴ ማለት ነው፣ እንደ አንድ ሴት እኔ ሁልጊዜም ሀሳብ እንደሚሰጠው ማለት ነው። እንግዲህ ይሄ እነሱ መሀል ላይ ያለ ነገር ይሄ ትዳር እንዲበተን ወይንም ለትዳር ለፍቺ ምክንያት የሚሆን ነገር አይደለም። እነሱ መሀል ላይ ያለ፣ በሩታና በአብርሃም መሀል ላይ ያለ ጥያቄ እንደዚህ የሚያደርግ አይደለም። እንደምትመለከቱት ውድ ቤተሰቦቼ ሁላችንም ቪዲዮውን እንደምንመለከት ከቪዲዮ ውጭ ምን እንዳለ ባናቅም ማለት ነው። እንግዲህ ድራማም ከሆነ ያው አንድ ትዳር እንዲፈታ የሆነ ሰው ስላለ፣ ከሆነ ሰው ጋር ያ ሰው ስላለ ምናምን ትዳር ይፈታል ብዬ አላስብም። ለመፋታት ይዘጋጃል ብዬ አላስብም ማለት ነው። እና በጣም high ነው፣ በጣም ከባድ ነው። እስቲ ቪዲዮውን አብረን እንመልከትና ከዛ ደግሞ ምን እንደሚሆን አብረን የምናይና የምንመለከት ይሆናል ማለት ነው። እንግዲህ አብርሽ ምን አይነት ምላሽ ይሰጣል ብላችሁ እናንተም የምታስቡትን ሀሳብ አስተያየቶቻችን በ comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን በያላችሁበት ያው መልካም ቆይታ ይሁንላችሁ። እንግዲህ እናንተም ሀሳብ አስተያየቶቻችሁን አስቀምጡ። አብርሽ መጥተው ምንድን ነው ምላሽ የሚሰጠው የሚለውን ነገር አብረን የምንመለከተው ይሆናል፣ አብረን የምናየው ይሆናል ማለት ነው። እስቲ ወደ ቪዲዮ እንሂድ።
በቃ ፍላጎቴን
Trusted by millions of people like you. Safe and secure money transfers to Asia, Africa, and South America.
አንድ ነገር እኔ
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም። ስለዚህ በደንብ ቆም ብላ ታስብበት፣ ጊዜ እንስጣት።
እሺ፣ እኔ ደግሞ አንድ ነገር ልንገራችሁ። እኔ ደግሞ ነገሮች፣ ሁኔታዎች በቅተውኛል፣ ሰልችተውኛል። አንተ እኔን ማለት አልገባኝም። እኔ በቃኝ። እኔ እንጃ እንዴት መናገር እንዳለብኝ በቃኝ። ነገሮች ማብቃት አለባቸው። ከዚህ በላይ መቀጠል የለብንም። እኔ እናንተ የምሬ ነው የምልህ። እንዴ አንደኛ ነገር አንተ ፍቺ የማትፈልግ ከሆነ ይህንን ነገር አድርግ፣ በእንደዚህ አይነት መንገድ እንሂድ፣ ሰዎችን በእንደዚህ አይነት መንገድ የሆነ ነገር ገደብ ይኑር ምናምን እንድናስተካክል የሆነ እኔ ብቻ አይደለሁም በነገራችሁ ላይ ይሄ ነገር ትክክል አይደለም ብሎ ብዙ ሰው ሊነግረው ይችላል፣ ብዙ ሰው ሊያስረዳው ይችላል። ያንን ነገር ግን accept ማድረግ እስካልፈለግክ ድረስ ምንድን ነው ታዲያ አብረን እንድንቀጥል የሚያደርገን ነገር አለ? እንደዛ አብረን እንድንቀጥል የሚያደርገን ነገር በጣም ብዙ ስህተቶችን እኮ ሰርተሃል። እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ። ስለዚህ የኋላውን ነገር እያነሳውኝ አይደለም፣ እየቀጠለ ስላለ ነው።
እግዚአብሔር እየሰለቸኝ ነው። እሺ፣ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስላለ ነው። እኔ ይህንን ነገር ስለማልፈልገው ነው። በቃኝ።
እናም ውድ ቤተሰቦች የምትመለከቱት ይመስላል ማለት ነው። ቪዲዮ በጣም ከባድ ነው። እኔ አልቻልኩም። እንግዲህ ጭቅጭቁን ያው የሆላውን ነገር አንስተሽ ብዙ አጭቅጭቅኝ እና ይህንን ነገር እኔ አልፈልግም ብላ ነው ማለት ነው እያወራች ያለችው፣ እያወሩትም ያሉ ማለት ነው። እና በጣም ያው አሳሳቢ ነው፣ በጣምም ከባድ ነው ማለት ነው። ነገሮች እንግዲህ እንደምትመለከቱት ያው በመሀላቸው ያለውን ነገር ሁለቱም ሰዎች ቁጭ ብሎ ተረጋግቶ ማውራት አልቻሉም። ተረጋግቶ ቢያወሩ ይሄ ትዳርን የሚያፋታ አይደለም፣ የተስተካከለና የተዋባ ትዳርን የሚሰጥ ነገር ነው ብዬ ነው የማስበው። መሀል ላይ የሚገባውን ሰው በቃ ከዚህ በኋላ አትግባ፣ አይሆንም፣ በቃ የኔ ትዳር ከምፈርስ ለሁሉም ነገሮች ያለውን ልክ መስጠት ይሻላል። እና በዛም ላይ ደግሞ ሩታ ተረጋግታ ማድረግ ያለባትን ነገር ተረጋግታ አስበበት አስተውላበት ነው ማድረግ ያለበት ብዬ አስባለሁ። አሁንም እየተናገረች እንባ እየተናነቃት ምናምን ነው እየተናገረች ያለችው። እሷም መፋታትን መለያየትን ፈልጋ ሳይሆን ያው ከሚፈጠሩት ነገሮች አንጻር ነው ማለት ነው። ያው እንግዲህ ማንም ሰው ወደ አብርሃም እንዲጠጋ፣ ማንም ሴት ወደ አብርሃም እንዲመጣ እንዲጠጋ አትፈልግም። እናም ከዛም አንጻር ነው። እኔ ግን እንደ ራሴ ለሩታ ልላት የሚፈልገው በቃ እንደዚህ እንደዚህ አንተ ጋር ሴቶች እንዲመጡ አልፈልግም ብላ common የሆነውን ነገሮችን ብታወራ መልካም ነው ባይ ነኝ፣ እንደ ራሴ ማለት ነው። ውድ ቤተሰቦቼ፣ ተመልካቾቼ፣ የምታዩኝ የምትመለከቱኝ ሁላችሁም እንግዲህ ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ። ያው እናንተ የተሰማችሁትን ነገር አስቀምጡልኝ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ያው አዝናለች፣ ተከፍታለች፣ እያለቀሰች ነው። በዚህ ጊዜ ላይ ማልቀስ አልነበረባትም፣ ማስለቀስም አልነበረባትም ብዬ ነው የማስበው። ግን ምንም ማድረግ አይቻልም። እሷም መረዳት አልቻለችም። ተረጋግታ ቁጭ ብላ ማውራት አልቻለችም። ቁጭ ብላ ተረጋግታ ብታወራው፣ እሱን ብቻውን አግኝታ ተደዋውላ ተገናኝታ ሳስበው ይመስለኛል በእነሱ ውስጥ እኔ ማን ሆኜ፣ እኔ ምን ሆኜ እሱን ልጠይቀው፣ እሱም ደግሞ እኔ ማን ሆኜ ነው እሷን ልጠይቀው የሚል ነገሮች ራሱ በእነሱ መካከል ላይ ያለ ገና ለትዳር እንትን ለማለት ራሱ ማለት ነው። ስለዚህ እንደዚህ አይነት ነገሮችን አስተካክሎ የራሳቸውን ህይወት መመሰረት ይችላሉ። እዚህ ጋር የሚያመጡት ነገር ወይ ለእኛ ለተመልካቾቻችን እንኳን ማለት ነው ትምህርት የሚሆን የሆነ ነገር የምንቀስም አይደለም። ጭቅጭቅ፣ ሁሌም ጭቅጭቅ፣ ሁሌም ንትርክ ለሰው ልጅ ይሰለቻል። ተመልካች ራሱ ይሰለቻል። የምር ብዙ comment ኦችን አያለው፣ ብዙ comment የሚጽፉትን ሰዎች አያለው። በእርግጥ እንግዲህ እናንተ እየተመለከታችሁትን ነው የምጽፉት፣ እኛም እኔም like እንደነዛ የተመለከትኩትን ነው የምጽፈው። ግን እንደዚህ አይደለም። የሆነ ነገር ሲመጣ የሆነ ትምህርት አዘል የሆነ ይሄ ሰው ምንድን ነው ሊወስድ የሚችለው? እንግዲህ አንዳንዴ በቃ አንድ ሰው ትዳር ውስጥ ራሱ ለመግባት ፍርሃት እንዲሆን ፍርሃት የሚያደርግ ነገር ነው። አሁን እነሱ በአብርሃምና በሩታ ህይወት ላይ የምንመለከተው በመጀመሪያ በፍቅር ተጀመረ። አፈቅርሃለሁ፣ አፈቅርሻለሁ በመባባል በፍቅር ተጀመረ። በፍቅር የተጀመረ ነገር እንኳን ቀጣይነት ሳይኖር፣ የተረገዘ ልጅ ሳይመጣ እንኳን ወደ ፍቺ መጣ ማለት ነው። ይሄ ነገር ያለመረጋጋትን ያለመብሰልን ነው የሚያሳየው ማለት ነው። ቁጭ ብሎ ያለመነጋገርን፣ ያላቸውን ችግራቸውን ቁጭ ብሎ እነሱ ብቻ ሰው ሳይጨምሩ ሁለት ሰው ብቻ ሆኖ ቁጭ ብሎ ያለመነጋገርን እና ነገሩን ለመፍታት ለነገሩ ደግሞ መፍትሄ ለመፈለግ እንደማያስቡት ነው የሚያሳየው ማለት ነው። እና በጣም ያሳዝናል። ነገሮች እንደዚህ መቀጠል የለባቸውም። እንዲሁም ደግሞ በብዙ ተመልካች የሚታየው ነገር እንደዚህ አይነት ነገር ሆኖ ሲመጣ በጣም ያስጠላል። ብዙ ትዳርን የሚፈልግ ወይንም የሚጓጓ ሊኖር ይችላል። ከእነሱ ምን አይቶ ምን ተምሮ እንትን ሊያደርግ ይችላል ብዬ ነው የሚያስበው እንደራሴ ማለት ነው። እና ውድ ቤተሰቦቼ በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ ማለት ነው። በጣም አርጌ አመሰግናችኋለሁ እያበረታታችሁኝ ስላለ፣ subscribe እያረጋችሁ like እያረጋችሁኝ እያበረታታችሁኝ ስላላችሁ ውድ ቤተሰቦቼ፣ የአገሬ ልጆች፣ ውድ ኢትዮጵያውያን፣ ሴት ልጅ ወንድ ልጅ የሆናችሁ ሁላችሁም ከልቤ አመሰግናችኋለሁ። አሁንም ደግሞ አይለየኝ። አበረታቱኝ። Like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ እላችኋለሁ። እናንተም ደግሞ በእኔ ሀሳብ ላይ የምትጨምሩትንም ወይንም ነው ይሄ ሀሳብ ልክ አይደለም የምትሉትንም ደግሞ እናንተ ያው ጨምራችሁ comment ላይ አስቀምጡልኝ እላችኋለሁ። እጅግ በጣም አመሰግናችኋለሁ። በያላችሁበት ሰላም ቆዩልኝ።